ብሔራዊ ገዢ ትርክት መገንባት፣ ዘላቂ ሰላምን ማስፈን፣ ዜጎች የሚተማመኑበት የፍትህ ስርዓት መዘርጋት፣ የሀገርን ብሔራዊ ጥቅም ማስከበርና ምጣኔ ሀብታዊ አቅምን ማሳደግ ከጥር 23 እስከ 25 ቀን 2017 ዓ.ም ድረስ ሁለተኛ መደበኛ ጉባኤውን ያካሄደው ብልጽግና ፓርቲ ካስቀመጣቸው 10 ዋና ዋና የትኩረት አቅጣጫዎች መካከል ቀዳሚዎቹ ናቸው። ፓርቲው በእነዚህና ሌሎች የትኩረት አቅጣጫዎች ዙሪያ ከቂርቆስ ክፍለ ከተማ ነዋሪዎች ጋር ምክክር አድርጓል። የፓርቲው አቅጣጫዎች ሀገርን የሚያሻግሩ፣ አዲስ አበባንም ከስምና ክብሯ ጋር የሚያዋህዱ ውሳኔዎች ስለመሆናቸው የውይይቱ ተሳታፊ የክፍለ ከተማ ነዋሪዎች አንስተዋል። ብልጽግና ፓርቲ ሀገር በመራባቸው የለውጥ ዓመታትም በርካታ ስኬቶችን ስለማስመዝገቡ ነዋሪዎቹ ተናግረዋል።
ብልጽግና ፓርቲ ሰው ተኮር የሕዝብን ጥያቄ ለመመለስ ያደረገው ጥረት፣ ኢትዮጵያን ኢትዮጵያን ለማድረግ የሰራው ስራ የሚያኮራ።
ይሄ ኮሪደር ልማት ትልቅ እረፍት ለኛ፣ ማታ ዘና ስንል፣ እንደውም ከፒያሳ ከ4 ኪሎ ወደዚህ ስንመጣ መኪና ውስጥ ተቀምጠን የመጣን ነው የሚመስለው። በእግራችን ስንመጣ ምንም ድካም የለም። ወንበር ተዘጋጅቶ፣ ፓርክ፣ ንጹህ ፓርክ ተዘጋጅቶ ጽዱና ውብ ሆኖ ከተማይቱ ታይቷል።
ፓርቲው እስካሁን ያከናወናቸውን ስኬታማ ስራዎች እንዲያስቀጥል በሁለተኛ መደበኛ ጉባኤ ያስቀመጣቸውም እንዲተገበሩ በጋራ መስራት እንደሚያስፈልግ ያነሱት ነዋሪዎቹ ትኩረት ሊደረግባቸው ይገባል ያሏቸውን ጉዳዮችም አንስተዋል።
አፍሪካ ህብረት ጀርባ ወረዳ 5 ክረምት ሲሆን ወንዝ ቤት እየገባ በጣም ከፍተኛ ስጋት ውስጥ ነው ያለ ነው። እሱ በኮሪደር ልማት ቶሎ እንዲጸዳ በትልቅ አክብሮት አነሳለሁ።
መንግስት አሁን መስራት ያለበት ሰላም ላይ ይስራ። በየሀገሩ መኪና በሰላም ወጥቶ ይመለስ፣ ነጋዴ በሰላም ወጥቶ ይመለስ።
በሴቶችና ህጻናት ጥበቃ ላይ ያለው ሁኔታ ትንሽ አስጊ የሆነ ነው እየመጣ ያለውና እሱ ነገር specially ሴት ህጻናት እንክብካቤ ላይ፣ ጥበቃ ላይ ፍትህ ስርዓቱ ትንሽ የተጠናከረ ቢሆን የሚል ሀሳብ አለኝ።
ውይይቱን የመሩት የብልጽግና ፓርቲ አዲስ አበባ ቅርንጫፍ ጽህፈት ቤት አደረጃጀት ዘርፍ ኃላፊ አብርሃም ታደሰ ዘላቂ ሰላምን የማረጋገጥ ጉዳይ የፓርቲው ቀዳሚ ትኩረት መሆኑን አንስተው ይህ ግን በፓርቲው ፍላጎትና ስራ ብቻ የሚመጣ ባለመሆኑ የዜጎች ድርሻም ከፍተኛ መሆኑን አመላክተዋል።
ፓርቲው አንዱ ካስቀመጣቸው አቅጣጫዎች አንዱ አሁን ያለውን ሰላም አንጻራዊ ሰላም ባለባቸው አካባቢዎች በዘላቂነት ማስቀጠል፣ በሌሎች አካባቢዎች ደግሞ ሰላማችንን አጠናክረው ሊያስቀጥሉ የሚችሉ ስራዎችን ትኩረት ሰጥቶ በመስራት የሀገራችንን ሰላም የማረጋገጥ ጉዳይና ከሰላሙ ደግሞ ራሱ ባለቤቱ ህዝቡ እንዲሆን ሁሉም በጋራ የሚጠቀምባትን ሀገር ሰላማዊ የማድረግ ጉዳይ ልዩ ትኩረት እንደሚሰጠው ተቀምጧል። ኮሪደር ልማቱ ወደኛ ይምጣ ያላችሁት ትክክል ነው። መልማትን መለወጥን የማይፈልግ የለም። በሁሉም አካባቢዎች ግን ጊዜውን ጠብቆ ልማቱ የሚቀጥልበት ሁኔታ ይኖራል።
የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር አዲሱ ሻንቆ በቂርቆስ ክፍለ ከተማ ባለፉት የለውጥ ዓመታት በነዋሪዎች ሕይወት ላይ ለውጥ ማምጣት የቻሉ በርካታ ስራዎች ስለመሰራታቸው አስታውሰው አገልግሎት አሰጣጥን ለማዘመንና አስተማማኝ የፍትህ ስርዓትን ለመገንባት በትኩረት እንደሚሰራ አስታውቀዋል።
በሴቶች ላይ የሚደርሱ ጥቃቶች፣ በደሎች፣ በህፃናት ላይ የሚደርሱ ጥቃቶች፣ በደሎች ካሉ ይሄንን ከጸጥታ መዋቅሩ ጋር ከህግ መዋቅሩ ጋር አብረን አጠናክረን የምንሰራ ይሆናል። ሌላ የጠቆሟቸው አገልግሎት አሰጣጥ ነው። አገልግሎት አሰጣጥ ላይ አንዳንድ አካባቢ ላይ አገልግሎት መስጠት ላይ ሰውን ማንገላታት፣ ተገቢውን ምላሽ በተገቢ ሰዓት አለመመለስ አሉ። እነኚህ ምልክቶች እንደ ፓርቲም እንደ መንግስት እንደ ክፍለ ከተማ እንደ አስተባባሪም ገምግመናል። አገልግሎትን ከቴክኖሎጂ ጋር ለማስተሳሰር እየሰራን ነው ያለነው። አሁን እስከ ወረዳ ድረስ እስከ ታች ድረስ የመልካም አስተዳደር ችግሮች በህዝብም የተነሱ በምክር ቤትም የተነሱትን ታች ድረስ በመውረድ ህዝቡን በመያዝ የመፍታት ስራ አጠናክረን የቀጠልንበት ሁኔታ አለ።
ብልጽግና ፓርቲ በሀገር አቀፍ ደረጃ 15.7 ሚሊዮን አባላት እንዳሉት ማስታወቁ ይታወሳል።